ክርስቲያኖ ሮናልዶ
ስድስተኛ ጎል በአምስት ጨዋታ።
ስድስተኛ ጎሉን አስቆጥሯል በአምስት ጨዋታ። Mister Champions League ትክክለኛ ስያሜ።
ከሴባስቲያን አሌር ጋር አንገት ለአንገት።
ትክክለኛ ስያሜ። አብዛኞቹ ከዚህ ቀደም የስፔን ሚዲያዎች Mister Champions League እያሉ እንደሚጠሩት ይታወቃል። ይህ መድረክ ለሱ ምቹ ነው። ይህንን መድረክ ይወደዋል። መድረኩም እሱን ይወደዋል።
ያለ ክርስቲያኖ ሮናልዶ ማንቸስተር ዩናይትድ ለዩሮፓ ሊግ ነበር የሚጫወተው።
ምንም ጥያቄ የለውም። አታላንታ ላይ ሁለቱን እሱ ያስቆጠረው።
ጎሎቹ እንዳለ ቀጥተኛ በማንቸስተር ዩናይትድ የሻምፒየንስ ሊግ ቆይታ ላይ ተጽዕኖ ያላቸው ናቸው።
ትርጉማቸው ላቅ ያለ።
አታላንታ ላይ ሁለቱን እሱ ነው። ዛሬ አንዱን እሱ ነው። ከዚህ ቀደም የነበሩ ጨዋታዎች ላይ
ቪያሪያል ላይ 6 ነጥብ፣ ኦልትራፎርድ ላይ በመጨረሻው ሰከንድ ያስቆጠረው እሱ ነው። በዚህ የሚያልቅ ከሆነ ቪያሪያል ላይ ብቻ 6 ነጥብ፣
አታላንታ ላይ ኦልትራፎርድ ላይ የነበረውን ሶስተኛውን ጎል በግንባር የገጨው
እሱ ነው። ስለዚህ ስንት በጠቅላላ 8 ነጥቦች፣ ስምንቱ ነጥቦች ቀጥታ በሱ ጎሎች የተገኙ ናቸው። ጨዋታው እዚህ ድረስ እንዲቀጥልና ማንቸስተር ዩናይትድ 1-0 እንዲመራ ያደረገው ግን የመጀመሪያው ዴቪድ ደህያ እንጂ የክርስቲያኖ ሮናልዶ ጎል ምንም value አይኖረውም።
ምንም ጥያቄ ነው ማይክል ካሪክ ክርስቲያኖ ሮናልዶ ጎሉን ሲያስቆጥር ከነ ማይክ ፌላን ጋር ያሳየው የደስታ አገላለጽ የተለየ ነበረ።
አመቱን ሙሉም ይፈልጋል ካሪክ።
ምንም ጥያቄ የለውም። ከዚህ በኋላ
ሌላ interim ከሚመጣው ለምሳሌ ቼልሲን ቢያሸንፍ ማንቸስተር ዩናይትድ ብዙ ላይቸኩል ይችላል።
ምንም ጥያቄ የለውም።
ጊዜ ሊሰጠው ይችላል የማሰቢያ።
ምንም ጥያቄ የለውም። እሱ ግን ሲጠይቅ እኔ አሁን ማስበው ስለ ቪያሪያል ጨዋታ ነው። አንድም ጨዋታ ልቆይ፣ ሁለት ጨዋታ ልቆይ፣ ይሄን ነው ማስበው የሚኖራል። ነገር ግን ዛሬን አሸንፎ እሁድ ስታምፎርድ ብሪጅ ላይ ቼልሲን የሚያሸንፍ ከሆነ ምናልባት የማይክል ካሪክ እድሜ ሊረዝም ይችላል። ለጊዜ ለጊዜ ምን አስመጣን የሚል ሀሳብ ሊኖር ይችላል።
የማርከስ ራሽፎርድ ቅድም ያነሳ ነው energy ው፣ pace ኡ ለሌሎች እሱ ሲያገባ በፊት ከነበሩት አጥቂዎች በጣም በላይ ሆኖባቸዋል የቪያሪያል ተጫዋቾች እና መቆጣጠር አልቻሉም። ቅድም ሚሊሻ እንዳለው ጎል ፍለጋ ሲሄዱ ይበልጥ disorganize እየሆኑ ነው። ከጀርባ ብዙ space ኦች አሉ። እንደዚህ ማንቸስተር አይነት እንደ ራሽፎርድ አይነት ተጫዋቾች እንደ ማድረግ እንደሚችሉ አይተናል። ጄደን ሳንቾ በግሩም ሁኔታ ነው ወደ ጎልነት ቀየራት። ይሄ ለ confidence የራስ መተማመን ይጨምራል። አሁን በቀጣይ ጨዋታ ደግሞ ይበልጥ ትልቁ የካሪክ ስራ እዚህ የዚህም ቡድን የራስ መተማመን፣ ራሳቸውን express እንዲያደርጉ፣ ነጻነት እንዲሰማቸው ማድረግ ይመስለኛል እና ያን ነገር በተወሰነ ደረጃ ያገኘው ይመስለኛል ነው ሳንቾ።
የመጀመሪያ ጎሉ ነው በሻምፒየንስ ሊግ ያስቆጠረው።
ማይክል ካሪክ ይበልጥ positive የሚመስል የጨዋታ አቀራረብ ይዞ የገባ ይመስላል። በተለይ ደግሞ አሁንም ሁለት የተከላካይ አማካይ ነው ይዞ የገባው፣ ግን የቫንደቤክ እንደዚሁም ደግሞ የጄደን ሳንቾ፣ አንቶኒ ማርሲያልና ክርስቲያኖ ሮናልዶ እዚህ ጨዋታ ላይ መኖር ይበልጥ የማጥቃት ሚዛኑ ጥሩ አስመስሎት ነበር። ነገር ግን ማንቸስተር ዩናይትድ ብዙ የኳስ ቁጥጥር ድርሻ አልነበረውም። የኳስ ቁጥጥር ድርሻ በሚኖራቸው ሰዓት ደግሞ ወደ ማጥቃት የሚያደርጉት ሽግግር በጣም ደካማ ነበረ። ቪያሪያሎች ከጀርባቸው በጣም በርካታ space ኦችን ትተው ነው የሚጫወቱት፣ በጣም ከፍ ብለው ስለሚጫወቱና ለማንቸስተር ዩናይትድ መልሶ ማጥቃት አንድም የሚያሰጋ መልሶ ማጥቃት ተዳርገው አላየኋቸውም። በእርግጥ ቪያሪያሎች በጣም positionally በጣም aware ናቸው። ቀዳዳዎችን ሲዘጉ አስፈላጊ ደግሞ ሲሆን ወረው ኳስ የሚቀሙበት quality ያቸው በጣም ድንቅ ነው። በመጀመሪያው አጋማሽ የቪያሪያል ብልጫ የነበረበት ይመስለኛል። ሁለት ቢያንስ አንድ ጎል አስቆጥሮ መውጣት ነበረበት። ዳቪድ ደሂያ ያዳናቸው ሁለት ኳሶች፣ እንደዚሁም ደግሞ ኢላማቸውን ያልጠበቁ ሙከራዎች፣ ፒኖ በጣም ቆንጆ ኳስ አሌክስ ቴሌሽን ሸውዶት ጎል ማስቆጠር ነበረበት፣ እሱን ጨምሮ ማለት ነውና ቡድናቸው በምን አይነት መንገድ ለመጫወት እንደፈለገ በግልጽ ያስታውቃል። Possession ነው የሚጫወቱት። አማካዮቹ ዳኒ ፓሬሆና ኤቲየን ካፑ ስራቸው እንደሆነ ይታወቃል። ኤቲየን ካፑ ለተከላካዮቹ ይበልጥ ሽፋን ይሰጣል፣ ጨዋታውን ያደራጃል። ዳኒ ፓሬሆ ደግሞ push እያደረገ ማጥቃቱን ያግዛል። ሁለቱ wing fullback ኦች ፎይትና ትሪጌሮስ፣ በዛኛው side ዳንጁማ፣ እንደዚሁ በዚህኛው side ፒኞ overlap ያደርጋሉ እና በጣም ጥሩ ቡድን ያየሁት ቪያሪያል እውነት ለመናገር ሻምፒዮንስ ሊግ ላይ ለምን ጠንካራ እንደሆነ ተመልክተናል። ላሊጋው ላይ ግን በጣም ዜሮ ነው ቅድም እንዳነሳ ነውና ጥሩ ነበር፣ ጎል ማስቆጠር ነበረባቸው። ማይክል ካሪክ ግን ደስተኛው አሰልጣኝ ይመስለኛል። ምክንያቱም አሁን ሌላ እድል አገኘ፣ ጎል ሳይቆጠርበት ነው አሁን ችግሮችን ለመቅረፍ እድል የሚያገኘውና ይበልጥ ማንቸስተር ዩናይትድ ኳስ በሚቆጣጠሩበት ጊዜ ማድረግ የሚፈልጉትን ነገር ለማድረግ በጣም ፍጥነት የሚያስፈልጋቸው ይመስለኛል። በጣም ከኋላ ኳስ ሲጀምሩ በጣም ተንቀራፎ ነው የሚጀምሩት። ማጓየር ለሊንዴሎፍ፣ ሊንዴሎፍ በቀኝ ወይ ለቢሳካ ወይ ደግሞ ማጓየር በግራ ለቴልሽ፣ ሁለቱ አማካዮች በዚህ ሰዓት ስራቸው እንደሆነ አይታወቅም። ቪያሪያሎች በሚገባ passing ላይ ዘግተው ነው የሚጫወቱ ያሉት። የ passing አማራጮች mobility ያቸው በጣም ደካማ ነው የፍሬድና የማክቶሚኒያውና ያንን ነገር ማሻሻል ካልቻሉ የቫንደቤክን ጥሩ እንዴት አውጥተህ ነው መጠቀም የምትችለው? ኳሶች progress ማድረግ ካልቻሉ Fluidity ከሌለው፣ ፍሰት ከሌለው የቫንደቢክ አይነት quality ተጫዋችን ጥቅም ላይ በትክክል quality ው ለመመልከት የሚያስቸግር ይመስለኛልና ማንቸስተር ዩናይትድ በጣም በመጀመሪያው አጋማሽ እውነት ለመናገር ደካማ ነበር።
ቅድም እንዳነሳኸው ነው፣ ኳሱን ይዘው መጫወት ክፍተት መፈለግ ነው የኡናይ ኤምሪ የጨዋታ እቅድ። ከፍ ያለ ቁጥር ስኬታማ የኳስ መቀባበል የተመለከት ነው። በዛ ምክንያት ይመስለኛል እንግዲህ ለዴቪድ ደያ አሁንም ክብር ለዴቪድ ደያ እጆች ይሁን እንጂ ማንቸስተር ዩናይትድ ወደ መልበሻ ቤት ጎል ሳይቆጠርበት የሚገባበት እድል አልነበረውም። ሁለት አደገኛ ሙከራዎችን ዴቪድ ደያ ማዳን ችሏል። ስለዚህ ሶስተኛ ሜዳ በመድረስ፣ ሶስተኛ ሜዳ ላይ ተስፋ ሰጪ ማጥቃቶች በማድረግ፣ ጎሎች በመሞከር፣ ኳስን በመቆጣጠር ብዙ የተሻለ ነገር የምትመለከተው በቪያሪያል በኩል ነው። የጀብደኛ የመሆን ፍላጎት በመጀመሪያ ጨዋታው አላየሁበትም። ማይክል ካሪክ የበለጠ ተረጋግቶ ይሄ የመጀመሪያ 90 ደቂቃውን ከዚህ ሜዳ አንድ ነገር ይዞ የመሄድ አይነት ፍላጎት ያለው ይመስላል። ከፊት ያለው የሆነ ቅድም በመግቢያችን ስናነሳ የተጫዋቾቹ ጥራት ብቻ ተመልክተን በጣም ብዙ እድል የሚፈጥር creative የሆኑ ተጫዋቾች ከሮናልዶ ጀርባ ያሉ፣ ሮናልዶ ዛሬ ከሌሎች ጨዋታዎች ይልቅ ብዙ service የሚኖረው ነው የሚመስለው። ቫንደቢክ 10 ቁጥር ላይ ያለ፣ ሳንቾና ማርሻል ከግራና ከቀኝ ይነሳሉና ይሄ በጣም pace ያለው፣ creativity የማያንሰው፣ በጣም የጥራት ደረጃቸው የላቀ አይነት ተጫዋቾች ናቸው። ግን የመዋሃድ ጉዳይ ክፍተቱ ይመስለኛል። እዚህ አንደኛ ቅድም ከኋላ ያነሳነው ነገር አለ። ከኋላ build up ኡ ጤነኛ አይደለም። እዚህ early build up stage ላይ ቡድኑ በሚገባ ተደራጅቶ ሲወጣ አትመለከተውም። የተቆራረጡ የመጀመሪያ ኳስ ምስረታዎች ነው የምትመለከተው። ያንን ቫንደቢክ እንደ 10 ቁጥር ሳይሆን እንደ ሶስተኛ 6 ቁጥር የሚመስል አይነት position ላይ ነው ብዙ ጊዜ የተመለከተው። ወደኋላ በጥልቀት እየተመለሰ በመከላከሉ ብቻ ሳይሆን ቡድኑ ኳስ ሲጀምርም በጣም ወደኋላ እየመጣ እየተመለከተ ነው ያለ ነውና
ተገድቦ እንጂ የቡድኑ አጨዋወት setup አይደለም።
ይመስላል እና link ኡ ጥሩ እንዳይሆን ምክንያት ሆኗል። ሶስተኛ ሜዳ ላይ ከተቀበላቸው ኳሶች ይልቅ በራሱ ሜዳ ላይ የተቀበላቸው ኳሶች ቁጥራቸው ብዙ ነው። ቫንደቢክ ገፍቶ የመጣው ደግሞ የቪያሪያል ቁጥራቸው የበዛው፣ በማንቸስተር ዩናይትድ ሜዳ ላይ ቁጥራቸው የበዛው የቪያሪያል ተጫዋቾች ደግሞ ምቾት ነስተዋቸዋልና በጣም ሲቸገሩ ተመልክተናል። ጥቂት ነገር የተመለከትነው individual ነገር፣ ሳንቾ እድል ቢያገኝ ምን አይነት ጥራት ያለው ተጫዋች እንደሆነ የሚያሳዩ መጠነኛ እንቅስቃሴዎች፣ አንቶኒ ማርሻል ከኳስ ጋር ምቹ የሆነ ተጫዋች እንደሆነ የተመለከትንበት በግል ያየናቸው ጥቂት እንቅስቃሴዎች ካልሆነ የተዋሃደ የማጥቃት የተቀናጀ እንቅስቃሴ pattern ያለው ተደጋጋሚ ጊዜ የሚተገበር አይነት አላየንም። ያን እኔ ግን አሁንም ቢሆን በተለያዩ የኦሌ ጉናር ሶልሻየር ጨዋታዎችም የማይፈታልኝ የሁለቱ ስድስት ቁጥሮች ጉዳይ ነው። በመከላከል በሁለት ስድስት ቁጥር መጫወት እንግዲህ ከማጥቃት ይልቅ መከላከልን ያጠናክራል። ግን በጣም modern formation ነው። በተለይ ከሳጥን ሳጥን የሚሮጥ አንደኛው ስድስት ቁጥር ከሳጥን ሳጥን የመሮጥ አቅም ካለው
ያው ምሳሌ ዌስትሃም ዴቪድ ሞይስ 4-2-3-1 እና ዴክላን ራይስ እና ሱቼክ።
ዴክላን ራይስ አለ፣ ሱሼክ አለ።
ሱቼክ አሁን በተደጋጋሚ ከጥልቀት ላምፓርድ ቼልሲ ላይ ሳጥን ውስጥ ሲገኝ ታያለህ።
ያ ጎል ያስቆጥራል፣ እድል ይፈጥራል ለጓደኞቹና እነዚህ ግን ሁለቱም ተመሳሳይ ባህሪ ነው ያላቸው።
ማጥቃቱ ጎል ያስቆጥራል፣
ተመሳሳይ ባህሪ በመኖራቸው ቡድኑ መጠቀም ያለበትን የመከላከል አስተዋጽኦ እየተጠቀመ ቢሆን ምናልባት ላያወያይ ይችላል።
Basic ኡን ስራ ራሱ ሰርተውታል ነው ጥያቄ።
ያ ነው ክፍተቱ። ተቀናጅተው ለተከላካዩ ሽፋን አይሰጡም። ተከላካይ አሁንም ይጋለጣል። በዚህም ጨዋታ ሁለት ኳሶች ዴቪድ ዴሂያ እንዲጋለጥ ምክንያት ሆነዋልና ማንቸስተር ዩናይትድ second ball ኦች ከሚቆጠሩባቸው ቡድኖች መካከል አንደኛው ነው። Second ball በሁለት ስድስት ቁጥር የሚጫወት ቡድን second ball የሚቆጠርበት እድል ጠባብ ነው ከሌሎች ቡድኖች ይልቅ። ምክንያቱም ከአራቱ ተከላካዮች ውጪ ከነሱ ፊት ላይ ሁለት ተጫዋቾች ቶሎ ቶሎ እዛ position ላይ የመገኘት እድል እግር ኳስ ይሰጣቸዋልና እዛ ሜዳ ላይ የሚተራረፉ ሁለተኛ ኳስ የመከላከል እድላቸው ሰፊ የሚሆንበት አጋጣሚ አለ። ግን እንደዚህም አይነት የተጠናከረ የመከላከል ተግባርም አይፈጽሙም። ዋና ኃላፊነታቸውንም ሲወጡ አትመለከትምና
በ build-up ያላቸው movement ኣቸው የሆነ አጋጣሚ ላይ ተከላካዮቹ አማራጭ የፈለጉ ፍሬድ ወገቡን almost የመያዝ አይነት አቋቋም ቆሞ ተመልክቼዋለሁና ራሱን ነፃ አድርጎ በ early ቅድም እንዳልከው early build up ላይ ቡድኑ ስኬታማ እንዲሆን ራሱን እንደ አማራጭ አድርጎ በቃ ሁለቱም ማክቶሚኔም ፍሬድም በዛ ረገድ ብዙ አትመለከታቸውም እና ቪያሪያል ተጫዋቾች በደንብ anticipate እንዲያደርጉ movement ኣቸው slow መሆኑ ጠቅሟል።
build-up ላይ ሁለቱ ዘግተው ነው። በጣም ከባድ
ዝግ ያለ movement ስለሆነ ያላቸው anticipate አድርገህ ኳሱ መስመሩ ትዘጋል የማቀበያው እና ሁለቱ ተከላካዮች እንደገና fullback ኦቹ አማራጭ ስለሚያጡ ይቸገራሉ እና አማካይ ክፍል ላይ የቡድን በጣም በጣም chronic የሆነው ችግር ያለው እዛ ጋር እንደሆነ ትረዳለህ። እዛ ጋር ጥሩ ካልሆነ ከፊት ቫንደቤክ፣ ፈርናንዴስ ማንም ብታመጣ ተሰበረ ማለት bridge ኡ ተሰብሯል ድልድዩና ትልቁ የቤት ስራ ቀጣይ ማንቸስተር ዩናይትድ አሰልጣኝ እዛ ቦታ ላይ ያለውን ችግር መፍታት ነው።
ሁሉም ተጫዋች ተሞከረ።
ከዛ ውጭ ግን ብዙ ተስፋ ያላቸው ነገሮች ቅድም እንዳልኩ አይተናል። አሌክስ ቴሌሽ quality ያለው ተጫዋች ነው። አሮን ዋን ቢሳካ okay፣ ማጥቃት የተቀጠረው ለመከላከል ነው። ስለዚህ ሌሎች የግራ fullback ሲያጠቃ እሱ እንደ ሶስተኛ ተከላካዩ balance ያደርጋል። የግድ ማጥቃት ላይጠበቅበት ይችላል። ግን ጥሩ ጥሩ quality ዎች አሉ። አማካይ ክፍል ላይ ግን አሁንም ያ አሁን የምንለው ነገር ማንቸስተር ዩናይትድ ውስጥ በጣም ለችግር ሆኖ ያየን ነው የምንገኘው።
ግን በአሌክስ ቴሌሽ እና በአንቶኒ ማርሻል መካከል አሁን በግራ በኩል ያለው አንቶኒ ማርሻል በ attacking zone ላይ የተቃራኒ ቡድን ተጫዋቾችን በቁጥር የበዙትን ቶሎ ቶሎ እዛ ሜዳ ላይ እየደረሰ የሚያግዘው፣ በቅርብ ርቀት የሚያግዘው ተጫዋች ነው አሌክስ ቴሌሽ። ብዙ ጊዜ ተመልክተናል ይህንን pattern። በሳንቾና በቢሳካ መሀል ያለውን gap ተመልከተውና የሳንቾን ለመከላከል ተገማች ሳንቾ ተገማች እንዲሆን ከጀርባው ምንም አይነት የማጥቃት አስተዋጽኦ የማያደርገው ጓደኛው የሚያጋልጠ ይመስለኛል እና እንደዚህ አይነት ክፍተትም በቢሳካ ምክንያት ሲፈጠር እያየ